የተፈጥሮ ውበት አክሊል የደፋ ከባቢ፣ መንደርተኝነትን የሚጸየፍ ህብራዊ ማንነትን የተላበሰ ምጡቅ ህዝብ፣ ታሪክ ቅርስና ባህሉን በመጠበቅ አያሌ ዘመናትን የተሻገረ ማህበረሰብ ከፋ። እዚህ ምድር ቆመን ከምንረግጠው መሬት አንስቶ በዓይናችን ከምናማትረው ሁሉ ለኢትዮጵያችን ጌጥ ክብርና ነዋይ ነው። ሰላምና መረጋጋቱ ለመንፈስ እርካታና የደስታ ማዕበል ማግኛ ሚስጥር ነው። የማይነጥፈው ድንቅ ተፈጥሯቸው አመስጋኝና አድናቂ ቃላትን ማግኘት ይከብዳል። በቃ በከፋ ምድር መገረም ብቻ ነው።
በከፋ ዞን ቦንጋ ከተማ እንግዲህ የእግዜር ድልድይ ተብሎ የሚጠራው አካባቢ ነው የምንገኘው። እንግዲህ የአንዳንድ ጥያቄዎች በጣም ከባድ ናቸው። በቃ ስለ አካባቢው የተሰማችሁን ነገር ግለጹ የሚል ነገር በጣም ማለት የእውነት ከባድ ነው ማለት፣ ምክንያቱም የእውነት በቃ ቃልም ስሜትም በቃ ነገሮችም በምን እንደምገልጸው ግራ የሚገባ ውበት አለና እግዚአብሔር ክብሩ ይስፋ። በጣም መድኃኔዓለም ይገርማል በእውነት። ማለት እንዲህ አይነት ውበት፣ እንዲህ አይነት ተፈጥሮ እንግዲህ ይሄ የአካባቢው ሰው ብቻ ሳይሆን የመላው ኢትዮጵያ ይሄን ሀብት ጠብቆ መያዝ አለበት። ይሄ የሀገር አልፎም የዓለም ትንፋሽ ጭምር ነው ብዬ ነው የማምነው። እና ውበት ብቻ አይደለም፣ በርካታ የጤና ጠቀሜታ፣ የተለያዩ ቅመማት፣ የተለያዩ ለመድኃኒት የሚሆኑ ነገሮች የሚገኙበት፣ የጫካ ቡና ጭምር የሚገኝበት፣ በተፈጥሮ መደመም ማለት እንግዲህ የሄድንበት ቦታ፣ የሄድንበት መሬት ከስሩ ስገባ ድልድይ ነው እግዚአብሔር ራሱ የሰራው እንግዲህ። እና በጣም እውነት በቃ ስለዚህ ለኪነ ጥበብ ግብአት መሆን የሚችል፣ ለጤና ጠቀሜታ ያለው፣ ይሄ ለምግብነት ምናምን፣ ከዛ ውጪ ለቱሪዝም ትልቅ መስህብ የሆነ የሚገርም፣ እኔ በቃ ኢትዮጵያዊ በመሆኔ የኮራሁበት የኔ ነው በቃ ይሄና መጥበቡን ትተን ሰፍተን እንደዚህ ውበቶቻችንን ብንይዝ ነው። አሁን ላይ ቅድም ስናወራ ከአብረውኝ ካሉ ሰዎች ጋር ስናወራ ምን ነበረ፣ ስለማናቅ ነው እንጂ ያለን ነገር ብዙ ያጣነው የለም፣ ያለን ይበልጣል የሚል ነገር። እኔ ደግሞ እንደውም ትርፍ ነው ያለን ብዬ ነው የማምነው። እና ትርፍ ነው ያለን። እግዚአብሔር በጣም ቸር ስለሆነ ስለሚወደን ትርፍ ነገር ሁላ ሰጥቶናል። እኛ መጠቀም ያልቻልነው እና እጅግ በጣም ያልተነካ፣ ምንም ያልተነካ፣ ምንም ያልተሰራበት ሀብት አለ። በተለይ እየመጣችሁ ያላችሁ የፊልም ባለሙያዎች ለፊልም ግብአት የሚሆን የሚገርም ቦታ ነው ያለው፣ ኑ እዩት። እንደዚሁ የተወሰኑ ቦታዎች ናቸው እየተጎበኙ የሚገኙት የሚመስለኝና አሉ። ኢትዮጵያ አይደለ እንግዲህ ሀገራችን አይደለ፣ ሁሉንም አይደለ ማየት ያለብን፣ መጀመሪያ እኛ ማየት አለብን አይደለ? ስለዚህ እኛ ያለንን እየረሳን የገንዘብ ብዙ ብር እያጠፋን ሌላ ሀገር የተፈጥሮ አይደለም ለዛውም ሰው ሰራሽ የሆኑ ቁሶችን ለመጎብኘት እንሄዳለን እና ይሄ ልክ ነው ብዬ አላምንም በግሌ። እና መጀመሪያ ያለን፣ ምክንያቱም ያሳፍራል እኮ እዛ ቢያገኙን ስለኛ ሀገር ቢጠይቁን የማናውቀው ሲበዛ ልክ አይደለም። እና መተን ውበታችንን እንይ፣ መተን ውበታችንን እንጎብኝ፣ መተን ሀገራችንን እንያት። እውነት በየአቅጣጫው እዚህ ብቻ አይደለም እያልኩ ያለሁት፣ ግን ዛሬ እዚህ ስላለው ነው ስለዚህ አካባቢ የማወራው። በጣም ውብ፣ በጣም ድንቅ፣ ቃላት የማይገልጹት እጹብ ቦታ ነው። ይኸው ከጀርባ የምታዩት ምንም እኔ እግዚአብሔር ካልሆነ ማንም እንደዚህ አድርጎ ድንቅ ነገር ሊሰራ የሚችል ማንም የለምና የእግዚአብሔርን ስራ መታችሁ ያምራል። ያለን መዓት ነገር ነው፣ ትርፍ ነገር ነው ያለን፣ እንጠቀምበት። አላቅም እንግዲህ የተሰማኝ ስሜት ብዙ ነው። እንዳልኩትኝ ቃል እንግዲህ ሰነፍ ነውና ብዙ ቃል በደንብ ይገልጻል ብዬ አላምንም። እንግዲህ የውስጥና ማሳየት አይቻል። እንግዲህ አመሰግናለሁ።
ከፋ በጊዜ ማዕበል ውስጥ ያልተናወጸ፣ በስሜት ጅረት ሆኖ ያልፈሰሰ፣ ሚዛኑን የጠበቀ፣ በብስለትና በስሌት የሚጓዝ ስልጡን ሕዝብ ነው። ውድ አድማጭ ተመልካቾቻችን እንዲሁም የተለያዩ ሚዲያ ተከታዮቼ፣ ከፋ የረቀቀ ምስጢር አለው። ህብረ ቃል ሰምና ወርቅ ያለው። ይህንን የጥበብ ህብር በጠቢባን አንደበት ሰምተን የጨለፍነውን አጭር ዳሰሳ እንጋብዛችኋለን።
ይኸው ተመልከቱት እንዴት እንደሚያምር። ይህንን የተፈጥሮ ጸጋ ተመልከቱት።
የት እንደምንገኝ ታውቃላችሁ? በከፋ ዞን ቦንጋ ዋና ከተማ ልዩ ስሙ የእግዜር ድልድይ ተብሎ የሚጠራው አካባቢ ነው ያለነው። ይህንን የተፈጥሮ ጸጋ ተመልከቱት እስቲ። በውስጡ የባህር ዛፍ፣ ዘንባባ፣ የቴምር ዛፍ አይገርማችሁም? ስለ አማዞን ሲወራ በጣም inspire ሆነን የምንሰማውን አይነት እዚሁ እኛ ሀገር ውስጥ አለ። በእጃችን የያዝነውን ነገር ሳንጠቀምበት ተመልከቱት። ለፊልም ግብአት ይሆናል። ኢትዮጵያ የሰጠችን በጣም ብዙ የተፈጥሮ ጸጋዎች አሉ። ተመልከቱት። የሰው ልጅ ከእናት ከአባቱ የወሰደውን ቅርስ እንኳን በአግባቡ ይጠብቃል። እግዚአብሔር የሰጠንን የተፈጥሮ ጸጋ እንዴት አንጠብቅም? እነዚህ መጠበቅ አለባቸው። ተመልከቷቸው። ለቱሪዝም ያገለግላሉ፣ ለፊልም ግብአት ያገለግላሉ፣ ለሕክምና በጣም ውስጡ በጣም ብዙ መድኃኒቶች እንዳሉ አባቶች ነግረውናል። በጣም ውስጡ ገብተን አይለናል። ስለዚህ መግለጽ በጣም ነው የሚከብደው። እድሉን የምታገኙ ሰዎች በአጋጣሚም ሆነ በተለያየ ምክንያት የምትመጡ ወደ ቦንጋ ክፍለ ከተማ ይህንን ቦታ ሳታዩ በፍጹም እንዳታልፉ። በፍጹም። እንዴት እንደሚያምር ተመልከቱት። ጥቅጥቅ ያለ ደን ነው፣ በተለያየ እጽዋት የተሞላ። አይገርማችሁም? እግዚአብሔር እንዴት አይነት ድንቅ አምላክ እንደሆነ አብዝቶ እንዴት እንደሚሰጠን አያችሁ። ስሙን እሱ ክብሩ ይውሰድ። በጣም ኢትዮጵያ ትልቅ ሀገር ነች። የተረፈንን አሳልፈን ለሰዎች እንሰጣለን። እንጠብቅ ባካችሁ።
ያልተፈታውን የከፋ ሚስጥረ ጥበብ በካሜራችን ከርስ ሞልተን እውነትና ሐቁን በመረጃ ጠርንፈን እንደምንመጣ ቃል እየገባው እነዚህን የኪነ ጥበብ አውራዎች አመሰገንኩ። ኖቾ መልቲሚዲያ ፕሮዳክሽን፣ አዲስ አበባ።